እስቲ ground ስጠኝ፣ ምን እየተወራ እንዳለ እንዳቅ ማለት ነው። አንድ ሁለት ቀን እንግዲህ በደንብ scroll እያደረኩ አይደለም፣ ቲክቶኩን ስራ ላይ ነበርኩና የሆነ idea ውን develop ያደረክበት or እንትን ያልክበትን የሆነ ground ነገር ብሰጠኝ ደስ ይለኛል።
ኤከሌ ብዬ መጥራት ስለማልፈልግ ነው። ስታንዳርዳችንም ስለማይመጥ ነው። በውስጥ በኩል ቪዲዮ ልክልሃለሁ፣ ኤከሌውን ማለት ነው ማን እንደሆነ ከእነሱ አይቼ የእነሱ ሳይ ደነገጥኩኝ። ኤከሌ ጥሩ ሰው ነው፣ ጥሩ ሰው ነው፣ የእኛ የሁላችን ሰብሳቢ ነው ይባላል። እዛ ሆኖ ቅዱሳንን ሲያሰድብ ሲያስረግጥ አብሮ ይስቅና ከዛ እዚህ መጥቶ ደግሞ አብሮ ነው የሚሆኑ ሰዎች አሉ። ሁለት አይነት ሰዎች፣ ግብዝነት ያለባቸው ሰዎች ማለት ነው። ከቅዱሳን ጋር እንደ ቅዱሳን።
I got you, I got you። አሁን እንደዚህ አይነት ሰዎችን ለምሳሌ አንደኛውን ቦልኬዋለሁ። እንትን እኮ ነው፣ በስልካቸው መብታቸው ነው የፈለጉትን መናገር ምናምን። ግን እኔ እዚህ ሚዲያ ላይ ላሉት እኔ መሬት ላይ ያለውን እውነት ይወክላል ብዬ ስለማላምን that much ለእኔ አደጋ ሆኖ አይታየኝም። By the way እንደዚህ አይነት ነገር እዚህ ሚዲያ ላይ የሚደረገው ነገር መሬት ላይ ያለውን reality manifest ያደርጋል ብዬ አላምንም። ምክንያቱም መሬት ላይ ያለው ለምሳሌ እሑድ ዕለት አጃቢ ነበርኩ የሆነ ሰርግ ላይ ማለት ነው። ያለው ሰርግ ላይ አጃቢ ነበርኩና ከመካነ ኢየሱስ church ነው የሚያገባው ጓደኛችን፣ የመካነ ኢየሱስ church አባል ነው። እሷ ከ I think ከቃለ ሕይወት ምናምን መሰለኝ እንደዛ ነው። So መዝሙር ተከፍቶ በቃ እየዘመርን እየተደሰትን ምናምን ነው ያሳለፍነው እና በቃ ሰርግ ነው። አንዱ ከአንዱ ጋር የሚቆራኝበት ነው፣ አንዱ ከአንዱ ጋር የሚገጥምበት ነው ምናምን እና doctrinal issue አይደለም እዛ ጋር የምታስበው፣ ሌላ ነገር አይደለም የምታወራው። በቃ በጋብቻ የተጣመሩ አካላት ብለህ የምታወራው ነገር አለ። መሬት ላይ ያለው ይሄ ነው። ሚዲያ ላይ ሲባል ትጎራበጠዋለህ፣ አይገልጸውም። አንዳንዴ clear የሆነ ባንዳነት ነው ያለው። እኔ ባንዳ ብዬ እንግዲህ ሰውየውን አሁን የቦለኩትን ሰው ፊት ለፊት ተናግሬዋለሁ። ባንዳ ነው ማለት ባንዳ እግር ኖሮት፣ ባንዳ አፍንጫ ኖሮት፣ ባንዳ ጆሮ ኖሮት፣ ባንዳ ልብስ ለብሶ ሲሄድ ማለት አንተ ነህ ብዬዋለሁ። አንተ ነህ። ዓላማና ግብ ምንድን ነው በምታደርገው ነገር? ምንም የሚታወቅ ነገር የለም። ዓላማና ግቡ አይታወቅም። ሁለቴ ቦልኬው ሁለቴ በሰው አስለምኖ block ኡን አስነስቶኛል። ሶስተኛ ነው የቦለኩት። ዛሬ ሰማይ ምድር ቢገለበጥ አላነሳም ያንን block። ያው ምንም አይቀርበትም ዞሮ ዞሮ ስለሚናቅ ማለት ነው፣ ችግር የለውም። ግን ላየው አልፈልግም። በጣም ደሜ ይፈላል ሳየው ማለት ነው። So ይህ cheap የሆነ popularity አንዳንዴ ሌሎችን በምንከስበት፣ ሌሎችን በምንናገርበት፣ ሌሎችን በዚህ መንገድ ቢሆን ብለን በምንመክርበት በዛው ነገር ራሳችን ነጥብ ጥለን መገኘት የለብንም። በቃ ነጥብ ጥለን መገኘት የለብንም። ለምሳሌ እገሌ እኮ ጥሩ ነው፣ እሺ ጥሩ ነው፣ ከዛስ ሲያወራ ግን አወራሩ ምናምን ብሎ የመከረኝ ሰውዬ ሲያወራ በአወራሩ ማኖ መንካት የለበትም፣ right? የለበትም። እገሌ ጥሩ ነው ሲጸልይ ነገር ግን እችን ነገር በየመሃሉ ባያስገባ ያለ ሰው ሲጸልይ እንደዛ ማድረግ የለበትም ነው። አሁን ላይ ያለው ነገር I think በቃ መምከር መብት የተጠበቀ ነው፣ አትመከርም አይነት ነገር፣ መናገር መብት የተጠበቀ ነው፣ አትናገርም፣ ማንም አይናገርም አይነት ነገር እንደዛ እንደዛ ነው የሚመስለውና እኔ በግሌ እኔ አይነኬ አይደለሁም። ደጋግሜ አውርቻለሁ በጣም ብዙ ቦታ ላይ፣ ይህን ርዕስ አልደጋግመውም። እኔ ዲዮጥራጢስ አይደለሁም፣ አይነኬ አይደለሁም፣ እንደ አንደኛ መታየት የምፈልግ አይደለሁም። እኔ በማናችሁም ጥርስ ውስጥ ልገባ እችላለሁ፣ ችግር የለብኝም። በማናችሁም ጥርሳችሁ ውስጥ ልገባ እችላለሁ። በእኔ በሆነ ጥፋት ከኔ የኔን ጉዳይ ላስፈጽም ስተጋ አግኝታችሁ ከሆነ ዘልዝሉኝ፣ ሌላው በሌላውም ዘልዝሉኝ። ሌላው ምንም ስለማይመስለኝ ነው። ይሄ ድንጋይ ላይ ውሃ ማፍሰስ ነው የሚሆንባችሁ። በማምነው በማስተምረው አማን ስህተት ምናምን ብላችሁ አሁን ለምሳሌ ፎቶ ዘቅዝቃችሁ ብትገቡ እየሳኩ ነው ማያችሁ። ችግር የለውም እሱ። አማን ሲያስተምር እንደዚህ ያለው ቃሉን የፈታበት ምንፍቅና ነው ብትለኝ ቁጭ ይሄ ጥርሴን በመፋቂያ እየፋኩ እያልኩ እየሳኩ ምናምን ነው ማይ፣ ችግር የለውም እሱ። ሌላው ሲሆን ግን double standard ነት ያለበት ቦታ ሊሆን ይችላል። ለሌላው የመዘንከው ሚዛን ያንን አበላሽተህ ስትገኝ ሊሆን ይችላል። እንደዚህ እንደዚህ አይነት ሲሆን ያው መረገጥ አለብህ ብዬ አስባለሁ። አለብህ ሳይሆን ያው አታመልጥም ነው። አለብህ የለብህም ምናምን ሳይሆን አታመልጥም በቃ social media ው ባህሪው እንደዛ ስለሆነ ማለት ነው። ባህሪው እንደዛ ስለሆነ ስለዚህ less ነው እንትን ነው፣ አንድ ካምፓስ እንደገባው አንድ senior ኣችን አለ፣ statics የሚባል ኮርስ ነበር። የ dynamics ታላቅ ማለት ነው። Statics የሚባል ኮርስ ነበርና
Statics የ engineering ላይ ሁለት አይነት statics ነው ያለው።
Engineering ላይ ነው። ሰዎች በሙሉ static ላይ ሆነው ነው። Dynamics ደግሞ እየተንቀሳቀሰ ላለ ነገር ነው calculation ኑ የምሰራው። እና statics ላይ እኔ በጣም ግራ ገብቶኝ ነበረ። ፊዚክስ ይመስላል ትምህርቱ፣ ግን ፊዚክስም አይደለም። እንግዲህ 11 እና 12 ላይ እናውቀዋለን። Confuse አድርጎኝ ነበር ምናምን እና በኋላ ላይ የሆነ point ቷን ይዤዋለሁ። በቃ ከስሙ ማወቅ ትችላላችሁ ይለናል ሲያስጠናን ያ senior ልጅ። I think ሶስተኛ ዓመት ነበር ምናምን እኛ fresh ስንገባና static ማለት በቃ static እኮ ነው፣ አይንቀሳቀስም። ስለዚህ force ኦች በሙሉ መጥተው tension ላይ ሲሆኑ ከዛ angle ኦችን ትለካላችሁ ታወጣላችሁ እኮ ቀላል ነው ምናምን እያለ ያስረዳናል። እና በመሀል እሱ አይደለም point ኡ፣ ምን ይል ነበረ? ዋናው ነገር ይላል ብዙ ጊዜ ዋናው ነገር ይሄ relationship ውስጥ እንዳትገቡ፣ ሌላ ነገር ይሄ ብሔር ፖለቲካ ውስጥ እንዳትገቡ ምናምን እያለ እየመከረን ማለት ነው። ዋናው ነገር ዋናውን ነገር ዋና ማድረግ ነው ይል ነበረ። ዋናው ነገር ዋናውን ነገር ዋና ማድረግ ነው። ዋና ያልከው ነገር ዋና መሆን በማይገባበት ቦታ ዋና አድርገህ ስታመጣ ነገር ትገለብጣለህ ነው። That's it. Even if you are right, even if you are correct at the moment። ስለዚህ ያንን አባባል በራሴ መንገድ ለዚህኛው አሁን ለምናወራው ስናመጣ ትክክል የሆነ ነገር ትክክል ባልሆነ ጊዜ ትክክል አይደለም። That's it። እኔ ለዛ ነው የሚገባኝ። ትክክል የሆነ ነገር ትክክል ባልሆነ ጊዜ ትክክል አይደለም። ጊዜ matters ነው። በደንብ ነው ጊዜ matter የሚያደርገው። ለዛ ነው እኔ ሁላችሁ የምታውቁትን story ይህን ስናገር ያው ታውቃላችሁ እና ባለፈው happen ያደረገው ትክክለኛ ጊዜው ነው ብዬ ስለማላስብ የተውኳቸው ነገሮች ነበሩ። Still ነው ሚዲያ ላይ አላወራኋቸውም። እነዚህ አይነት ነገሮች አላወራኋቸውም። መቼም ደግሞ ትክክል ይሆናሉ ብዬ ስለማላስብ ከውስጥ አውጥቼ ጥያቸዋለሁ። ያን ነገር ብናገር፣ ያን ነገር ባወጣው፣ ያን ነገር public domain ላይ ባመጣው ብዙ ነገር fix ያደርግልኝ ነበር። በጣም ብዙ ነገር ያስተካክልልኝ ነበር። በጣም ብዙ ነገር but በቃ ይለፍ ተብሎ ይታለፋል። አንዳንድ ነገሮች ትክክል ብንሆን እንኳን ይታለፋሉ እና እኔ እያልኩ ያለሁት ምንድን ነው፣ ባንዳዎች አሉ። በቃ ቤታችን ውስጥ በጣም ባንዳዎች አሉ። ለዛ ቤት የሚያሸበሽቡ ምናምን። እኔ ትክክል የሆነ ነገር አይወራ አልልም። ባለፈው ሲኖዶሱ ምናምን ሲባል ጥቁር ለብሼ ወጥቻለሁ። እያሽቃበጥኩ አይደለም፣ የማምነው ነገር ስላለ ነው። ሌላም ሌላም እንደዚህ ወንድሞች ላይ የሚታወቁ ልጆች ላይ ክስ ሲቀርብ ምናምን unfair ነው ብዬ ካሰብኩ ቆምላችኋለሁ። ሃይማኖት አያስፈልግም እንደዚህ አይነት ቦታ ላይ ለመቆም፣ ምንም ሰው መሆን ብቻ በቂ ነው። Atheist ብትሆንም ማድረግ ለምትችለው ነገር ሃይማኖትን ካባ ማድረግ የለብህም። አለቀ። ሃይማኖት የለሽ pagan ሆነ ልታረግ የምትችለው ነገር ክርስቲያን ስለሆንኩ ነው ብለህ ልታወራለትም አይገባም። ሲጀመር ይሄ ለክርስትና በጣም shame ነው። ሌላው ሊያደርግ የሚችለውን ነገር አድርገህ ክርስትና እኮ ነው ብለህ ማውራት አትችልም። ተው እሱ በቃ ሰው ስለሆንክ እያደረከው ነው። Okay፣ ሰው ስለሆንክ እያደረከው ነው። እና እኔ አሁን የቦለኳቸው ሰዎች አሉ ብያለሁ። ለምን ሲባል ግባቸው አይታየኝም ማለት እስቲ በእነሱ ጫማ ሆኜ ምን ሊያሳኩ እንደፈለጉ ሊየው ብል ብንጠራራ ብንጠራራ አይታየኝም። እኔ okay፣ ብንጠራራ ብንጠራራ አይታየኝም። ሌሎች ሰዎችን አምጥቼ እኔ ማየት ያልቻልኩት ነገር ምንድን ነው? እዚህ ነገር ላይ በጣም confuse አድርጎኛል። ምንድን ነው እኔ ላይ ያልቻልኩት? The same thing ነው የሚነገረው። ስለዚህ ምን ታደርጋለህ? ከእንደነዚህ አይነት ሰዎች ትርቃለህ። That's it በቃ እንደ መጽሐፍ ቅዱስ ራቁ ነው የሚለው፣ ትርቃለህ። በተለይ እኛን የሚያስመቱ ከዛ ቤት ጭብጨባ ለማግኘት ሲባል ከዛ ቤት አስተዋይ ነው እንዲባል ምናምን ነው እንዲባል ብቻ የሚለጣጠፉ ጥሩ ስሞች አሉ። እነሱን ለማግኘት ሲባል የሚያሸበሽቡ ሰዎችን እኔ ታውቃለህ፣ ሰው መቁረጥ ችግር የለብኝም እንደዚህ አይነት ሰዎችን እና ትተህ ትወጣለህ ነው። እና አሁን ላይ ጥሩ attention የምታገኝበት፣ ጥሩ ጭብጨባ የምታገኝበት፣ ጥሩ gift የምታገኝበት ለኦርቶዶክስ ማሸብሸብ ከቻልክ ብቻ ነው። That's obvious።
ለኦርቶዶክስ ካሸበሸብክ attention ውስጥ ትገባለህ፣ spotlight ውስጥ ትገባለህ። ለኦርቶዶክስ ካሸበሸብክ የሆነ ያክል gift ይመጣል። እ? አንበሳ ግቢ ያለውም አንበሳ አሁን የከሳውም ቢሆን ይለቀቅብሃል። እዚህ ላይ ከጠፋ ራሱ ነው። የአንበሳ ግቢው በጣም ከስቷል እና እሱም ቢሆን ይለቀቅብሃል። እዚህ ላይ ከጠፋ ራሱ ያው ዶላሩ በጣም ከፍ ያለ ስለሆነ 400 300 ዶላር ማውጣት ከከበደ አንበሳ ግቢ ያለውንም ትለቃለህ ነው። Anyways በቃ ማለት attention አታግኝ፣ ይራብህ ይጥማ፣ ግን do not እዚሁ ላይ do not ይሄ compromise your values አይደለ? Value ዎችን compromise አታርግ። ገንዘብ ላታገኝ ትችላለህ፣ ዝና ላታገኝ ትችላለህ። የወደዱ ሰዎች ሊጠሉ ይችላሉ። Misunderstand ያደረጉ ሰዎች በዛው ላይ ሊረግጡ ይችላሉ። ያመንክበት እውነት እውነት ከሆነ፣ መጽሐፍ ቅዱሳዊ ከሆነ፣ just know the right moment how to present it. When to present it አይደለም፣ how to present it, the right moment, you have to know that። በዛ ያንን handle ማድረግ ባልቻልክበት ሁኔታ ለሚመጣ ጥፋት እኔ በጣም ነው የሚያስቁኝ። አሁን አለ አሁን የቦለኩ ሰውዬ ለወንጌል ዋጋ እየከፈለ እንዳለ ነው የሚያስበው። ባይ ለወንጌል ዋጋ እየከፈለ እንዳለ ማለት ነው። እንደዛ ብሎ ሲያወራ ሰማሁና ስንት ነው የከፈልከው transfer ላድርግልህ ባልኩት፣ በሰው በሰው ነው እንትን ያልኩት። ለወንጌል ዋጋ ከፈልኩ ሲል ስንት ነው የከፈልከው transfer ላድርግልህ ብየዋለሁ። እና ብቻ ከዘመኑ ጋር አንዘምን ማለት ያልዘመነ then ያላረጀ እውነት ነው ያለው እጃችን ላይ። Okay፣ ያልዘመነም ያላረጀም ግን fit የሚያደርግ እውነት ነው የተቀበልነው። ስለዚህ ሲያረጅ እንድናረጅ ሲዘምን እንድናዘምነው የተሰጠን መጽሐፍ አይደለም፣ የተሰጠን እውነት አይደለም የተቀበልነው። በቃ አያረጅም ስለቆየ፣ አይዘምንም ጊዜው ስለመጣ ባለበት ነው ያለው። Okay፣ እርጅናን ሁሉ እያስረጀ ዘመንን ሁሉ እያሳለፈ ይቀጥላል። ያ እውነት ከእሱ ጋር ትቀጥላለህ ነው። አለቀ።
አማን ይቅርታ ይቅርታ፣ ጣልቃ ልግባብህ።
አለቀ።
ጣልቃ ፀሐይን ቀና ብለህ ፀሐይ ከተፈጠረች ከምድር ዓለም ስትፈጠር ነው የተፈጠረችው። ፀሐይ ብርሃኗን አልቀየረችም፣ አልደበዘዘችም፣ አላዘመነችም። ባለችበት ነው አይደል ያለችው። ቀና ብለን እንኳን ስናያት ከፀሐይ እንኳን መውሰድ እንችላለን። እና ያለንን አተያይ ማለት ነው። በቃ ከፀሐይ ፀሐይ ፀሐይ ናት፣ እኛ ደግሞ የዓለም ብርሃን ናችሁ ብለን ተብለን ነው የተጠራ ነው። ስያሜያችን ራሱ መጀመሪያ ስም እኮ ነበረ። እናንተ ቡችሎች፣ አህዛቦች፣ ጣዖት አምላኪዎች፣ ኧረ ብዙ ስም እኮ አለ መጽሐፍ ቅዱስ ላይ። ያ ሙሉ በሙሉ ተቀይሮ አዲስ ፍጥረት ካደረገን በኋላ በጌታ በኢየሱስ ክርስቶስ በኩል ማለት ነው። በጸጋው በኩል ደግሞ ፀሐይ አድርጎናል። በክርስቶስ ደግሞ ፀሐይ አድርጎናል። እና ለዛ ነው እኔ በጣም ውስጤ እያረረ ስለሆነ ነው ይሄ ነገር እንትን። ሁለተኛ ደግሞ አማን ምናልባት ካልቪኒዝሙ ላይ ትንሽ ብትገፋ አሪፍ ነበረ። Especially በእኛ በፕሮቴስታንት circle ውስጥ ብቻ ባለው ሳይሆን እራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ታስተምራለች ስለ ካልቪኒዝም የሚለውንም እዛ ላይ ስለ five point tulip እሱ ላይ በደንብ ብትገፋበት አሪፍ ነው። ምክንያቱም አንድም እውቀት በሌላቸው ሰዎች ስትነካ ውስጤ ይናደዳል። በቃ ምክንያት እኔ አንድ ነገር አለኝ በግሌ። እኔ ለምሳሌ መካኒስ ውስጥ ነው ያደግኩት። አሁን በመካኒስ ውስጥ አይደለሁም፣ በሌላ church ውስጥ ነው ያለሁት። ግን የማልቆምላት ቤተክርስቲያን የለችም። የማልቆምላት የወንጌላውያን አብያተ ክርስቲያናት የሉም። ምክንያቱም ወንጌል ነው እየሰበኩ ያሉት። ይሄ እስከተደረገ ድረስ እኔ ጥሌ እሱ አይደለም፣ ጥሌ ኢየሱስ ሲካድ ነው። ጥሌ ስላሴ ሲካድ ነው። ግጭቴ ጥምቀትና የጌታ እራት ሲካድ ነው፣ ሲቀለድበት ነው። ወንጌል ሲሸቀጥበት ነው። ይሄ ዘይት ሲሸጡበት ነው። የራሳቸውን ሰዎች በኢየሱስ ላይ ሲሾሙበት ነው። ያኔ ነው ግጭት የሚጀምረው እና እችን ለማለት ነው። ምናልባት እችን ነገርም እንደ አዲስ ማውጣት ይቻላል ብዬ አስባለሁ። ተቋርጧል፣ ተቋርጧል። Mute ነህ፣ mute ነህ።
Okay, sorry, sorry። ቆይ እንደውም ይሄንን ላንሳው። ድምፄ እንትን አለ የሆነ እሺ የሚል ድምፅ ምናምን አለው መሰለኝ። Earphone ኑ ያው የራሱ ስላልሆነ ግን ይሰማል። Clear ነው።
Loud.
ይሰማል። እሺ። እና እችን ብቻ ላውራ። ቢያንስ እኔም follow እያደረጋችሁ ቢያንስ 100 መቶ ምናምን ሺህ ሰው follow እያደረጋችሁ ነው አይደል? ቢያንስ የኔ follower ኦች በጌታ ስም ነው የምላችሁ። ጠባብ የመሆን መብት አልተሰጣችሁ። I will explain። ጠባብ የመሆን መብት አልተሰጣችሁ ስል ምን ማለት ነው? እኔን follow እያደረጋችሁ፣ እኔ provide የማደርግላችሁን material እየተቀበላችሁ፣ እኔ የምነግራችሁን ነገር እየሰማችሁ ጠባብ የመሆን መብት የላችሁም። በ denomination ታጥራችሁ ከዛች ሰፈር አልወጣም የማለት መብት የላችሁ። At least ያንን challenge ሊያደርግ የሚችል ነገር ነው ይዤ የምመጣው ስመጣ። ከአጥር እንድትወጣ የሚያደርግ ነገር ነው ይዤ የምመጣው ስመጣ። Challenge ማድረግ መብት የለህም። እኔም follow እያደረግ ነው። የመጥበብ መብት የጠበቀ አይደለም። አትጥበብ። መጥበብ ለዘር ነው። መጥበብ ለፖለቲካ ነው። አትጥበብ አንተ። ክርስቶስ ነፃ አውጥቷቸዋል፣ የማንም ባሪያ አትሁኑ የሚለውን ትሰብካለህ፣ አሜን ትላለህ። ከዛ ትጠባለህ፣ በሆነ እንትን ባርነት ውስጥ ትገባለህ። አትግባ። I will explain ብየዋለሁ። አሁን explain ላድርገው ምን እያልኩ እንዳለ። Protestantism is በጣም vast ነው፣ በጣም ሰፊ ነው። በጣም ካቶሊክ ብትሆኑ የሆነ line ይዛችሁ እዛች ውስጥ ያለ ነገር ብቻ ነው የምታጠኑት። ኦርቶዶክስ ብትሆኑ ወይ Eastern ወይ Oriental ተብሎ Oriental ከሆነ Oriental አባቶችን፣ Oriental ትምህርቶችን ይዘህ እሷን ብቻ ነው የምታወራው። Eastern ከሆነ በ Eastern side ያለውን ያንን ኦርቶዶክሲ ነው የምታጠናው። ከሌሎች ጋር ማውራት ስትፈልግ ነው የሌሎችን check ምናምን የምታደርገው። Guess what? ፕሮቴስታንት መሆን ሁሉንም ነው refer የሚያደርገው፣ ሁሉንም check ያደርጋል። I wish መጽሐፍቶችን ማየት ብትችሉ። የእኛ scholar ኦች ሳይጎረብጣቸው የካቶሊክ scholar ኦችን quote ያደርጋሉ የሆነ ቦታ ላይ። በተለይ የእንትናን አንድ Commentary on Revelation የካቶሊክ ቤተክርስቲያን ማን ነበረ ጸሐፊው? ባለፈው ስናወራ የነበረው ነው፣ መምህር በረከት ገብቶ እኔ ቤት ምናምን ስናወራ የነበረው ማለት ነው። የራእይ commentary የካቶሊክ ቤተክርስቲያን dogmatic commentary ነው። By the way, dogmatic commentary ማለት በቤተክርስቲያኒቱ ፈቃድና እውቅና የታተመው የካቶሊክ አማኞች ራእይን ሲረዱ በዚህ መንገድ እንዲረዱ ተብሎ የታተመላቸው መጽሐፍ ነው። Guess what? ማን quote እንደሚደረግ እዛ ውስጥ? ዌይን ግሩደም quote ይደረጋል። ኤንቲ ራይት quote ይደረጋል። እነ ቶማስ ሽሬነር quote ይደረጋሉ። እነዚህ በሙሉ የኛ scholar ኦች ናቸው። የማን መጽሐፍ ውስጥ? የካቶሊኮች ውስጥ። Then የእኛን systematic theology ዎችን ተመልከቱ። Biblical theology ላይ የተጻፉ መጽሐፍትን ተመልከቱ። የኦርቶዶክስ አለ፣ የካቶሊኮች አለ። ትክክል ነው ብለን አንድ አይነት ነው ብለን በምናምንበት ቦታ ሁሉ quote ይደረጋሉ። አንተ ማነህ ልትጠብ? እዚሁ አንድ ቤት ውስጥ ተቀምጠህ ልትጠብ አንተ ማነህ? ሉትራኖችን ልትናገር ከየት አባክ ነው ድፍረት ያመጣኸው? በጌታ በኢየሱስ ክርስቶስ ስም ከየት ነው ድፍረት ያመጣኸው? ሉትራኖችን ልትናገር በጥምቀት ላይ፣ በጌታ እራት ላይ፣ በሌላም ትምህርቶች ላይ ወደ ጎን እንድትተኩስ ማን ነው ስልጣን የሰጠ? እኔ attack ሊያደርጉ ሲነሱ ድሮ ሉትራኖች ነበረ። ድሮ ያው እኔ ነበርኩ ዱላውን ስቀምስ የነበረው። ለተመረጡት ይላል፣ የተወሰኑ ይላል፣ መናፍስታዊ፣ ጀርመናዊ፣ እንግሊዛዊ፣ አፍጋኒስታናዊ ምናምን ይባል ነበር። እኔ ብቻ ነበርኩ ዱላውን የምቀምሰው። አሁን ሉትራኖች መቀጥቀጥ ጀምረዋል። Guess what? Exactly ዱላው እየመጣ ያለው ከማን እንደሆነ exactly the same person እኔን attack ሲያደርጉ የነበሩ ናቸው። አሁን ሉትራኖችን attack እያደረጉ ያሉት። ይህ ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር። You are Protestant, guys። ወንድም ላይ እንዴት ትበረታለህ? እንዴት ትበረታለህ? ወንድም ላይ ነች። የድንቁርና ጥግ ማለት ያው ድንቁርና ድንቁርና ነው ስለሚታወቅ፣ የድንቁርና ጥግ ማለት history ን አለማወቅ፣ የድንቁርና ጥግ ማለት hermeneutics 101ን አለማወቅ ነው። ያ ነው እየታየባቸው ያለው አንዳንድ ሰዎች ላይ፣ ቤተ እምነትን ወደ ጎን attack የሚያደርጉ ማለት ነው። እኛው ጋር ተቀምጠው አዎ እርስ በርስ አንዱ አንዱን የሚናገርበት line ሊኖረው ይችላል። ለምሳሌ እኔ በግሌ ስንቴ እንዳወራሁት እንግዲህ ይሄን ነገር አውርቻለሁ አይደል? በጣም ደጋግሜ አውርቼዋለሁ። እኔ infant baptism ን ከነ definition ኑ ብቀበል ኖሮ ሉትራን ነበር የምሆነው። እኔ ያለሁበት Reformed Baptist ላይ ህፃናትን ያጠምቃል፣ ግን definition ኑን ሌላ አድርጎ አስቀምጧል። ያ ህፃናትን የሚያጠምቅበት definition መጽሐፍ ቅዱሳዊ ነው ብዬ ስለማስብ ሉትራን ከመሆን ይሄኛውን በሆን የሚያወጡት ፈጥረው ወይ ሉተር ብቻ አወራ የተባለ ነገር አይደለም፣ ወይ እነ ሜላንክተን ብቻ አውርተዋል የተባለ ነገር አይደለም፣ ወይ Book of Concord ላይ እንደው ከሰማይ አምጥተው እንደው በራሳቸው ጽሑፍ አስቀምጠዋል የተባለ ነገር አይደለም። አለ እዚህ ጋር እንደዚህ ስለሆነ ህፃናትን ስለዚህ እንደዚህ እናደርጋለን ተብሎ የተቀመጠ ነገር አለ። የእኛዎችም ያጠምቃሉ ህፃናትን። Definition ኑና idea ው ለምን ጉዳይ እንደሆነ እሱ ነው የሚለያየው። That's it, that's it። እኔ አንድ ቀን ሉትራኖችን attack ሳደርግ አይታችሁኝ አታውቁም፣ ወደፊትም አታዩም። ለምን? How rich እንደሆነ ቴዎሎጂ አውቃለሁ bro፣ ምን ያክል የጠነከረ ቴዎሎጂ እንዳላቸው አውቃለሁ። Christology ያቸው ምን ያክል የጠነከረ እንደሆነ አውቃለሁ። ነገረ ስላሴን የሚያብራሩበት መንገድ ምን ያክል የጠነከረ እንደሆነ አውቃለሁ። አንድ ቀን እችን አፌን ሳላቀቅ አይተኝ አታውቅም፣ ወደፊትም አታይም። ቂሉ ይመጣና ደግሞ አፍ ይከፍታል እዚህ። Reformer ኦችን በስም እየጠሩ ማንቋሸሽ እ? ይህ ነችና even በታሪክ መናፍቃን የተባሉ፣ በታሪክ heretic የተባሉ በአንዳንድ አብያተ ክርስቲያናት ውስጥ እንደ saint የሚታዩ አሉ። By the way አያስነኳቸውም ሁላ፣ majority ው ስላወገዛቸው እነሱ አውግዘው ያልቀጠሉ አሉ። በተለይ Assyrian Church of East በዛ በኩል ማለት ነው፣ እንትኖች የሆኑ ንስጥሮሳውያን የሆኑት ማለት ነው። በዚህ ጋር ሁሉም ተደርበው ንስጥሮስ ምናምን ሲወጡ እኔ ብያቸዋለሁ። By the way ንስጥሮስ ላይ በጣም የላላ አቋም ነው ያለኝ። እኔ አሁን ኦርቶዶክስ ቤተክርስቲያን ንስጥሮስ እንደምትለው አልልም፣ እኔ አልልም። ለምን? Even ንስጥሮስ ራሱ effectively ንስጥሮሳዊ ነው ብዬ ስለማልቀበል ያወራቸው ነገሮች inconsistency ይታይባቸዋል እንጂ አሁን እሱ ላይ የሚለጠፈው ነገር እሱ ያምን ነበር ወይ የሚለው ነገር ሙሉ በሙሉ confirm ማድረግ አይቻልም። By the way ገነጠለው ኢየሱስ ክርስቶስን ለሁለት፣ human person እና divine አድርጎ ሁለት ለሁለት ገንጥሎ ሁለት person አደረገው ምናምን አይደለ? ክስ የሚቀርብበት እንደዛ ነው። ክርስቶስን ሁለት አካል አደረገው። ያ ሁሉ ውርጅብኝ እያለ still ነው የሱን ትምህርት የሚከተሉ አሉ። By the way ማንም መናፍቅ ናቸው ብለው፣ ማንም ከክርስትና ውጭ ናቸው ብለው አውግዟቸው አያውቁም። በ historical Christianity ውስጥ እንኳን እንደዚህ መቀባበል አለ። አንተ አንድ ቤት ውስጥ ተቀምጠህ ወደ ጎን ታስመታለህ፣ ወደ ጎን ትመታለህ። አይ እኔ እንደዚህ አይነት ሰዎች ጭንቅላታቸው ተቆርጦ የአልበርት ኢንስታይንን brain አንደኛው ወስዶት ነበር አሉ። ብታውቁ ከሆነ እንደሞተ አወጣና brain ኑን እንትኑን ወሰደ እና ሊያጠና ማለት ነው። ያው በጣም ሰውየው genius ስለሆነ ምን ምን ስለሆነ ነው እንደዚህ ሊያስብ የቻለው ተብሎ እኔ እንደዚህ ወደ ጎን የሚታኩሱ ሰዎች ጭንቅላት ተከፍሎ የ stupidity level brain ኣቸው ውስጥ መጠናት አለበት ብዬ ነው የማስበው። Okay ዘድኬ ያረጋገዋል። እዛ አስወጣለሁ ከዚህ አይቻለሁ። By the way ሁለት ሶስት ቦታ አይቻለሁ። ምን comment ስታደርግ እንደነበረ አርፈህ ቁጭ በል። እና እነዚህ ሰዎች መጠናት አለባቸው ብዬ ነው የማስበው። አእምሯቸው እንዴት ሰላም እንደሚያገኝ፣ እንዴት historical የሆነው ፕሮቴስታንት እምነት እንዴት እንደመጣ የማያውቁ፣ እንዴት ወደ ጎን ሲቀባበሉ እንደነበረ የማያውቁ፣ attack የሚያደርጉት ሁሌ እነሱ። እኔ እኮ ግራ ነው የሚገባኝ። By the way attack ይደረግ ከተባለ ቢያደርጉ የሚያምርባቸው ሉትራኖች ናቸው። የሚያምርባቸው አይደለ? የሚያምርባቸው እነሱ ናቸው። ምክንያቱም የመጀመሪያው እንደው Proto Protestantism የሚባለውን የቀደሙትን ሁለት movement ኦችን ተሆነ Waldonian ን ተዋቸው፣ ሌሎችን በነ ዊክሊፍ በኩል የጀመረውን እነሱን ትተን እንደው በሉተር በኩል ብቻ ጀመረ ቢባል brother, he's a pioneer። Attack ያርጉ ቢባል እነሱ ናቸው ማድረግ ያለባቸው፣ እኛ ነን ቀዳሚዎቹ እያሉ ማለት ነው። አሁን ግን ይኸው ኋላ 100 ዓመት ያልሞላው ነው መጥቶ attack እያደረገ ያለው። ለምን ለምን ለምን? እና እኔ ችግር የለብኝም። እኔ አሁን ቅድም ያልከውን እቀጥልበታለሁ። Reformed soteriology ወይም ተሐድሷዊ ነገረ ድነት በደንብ ነው አስረግጬ የምቀጥልበት እና በተለይ ሆን ብሎ ያው ለማንጫጫት እንዲመች ከ limited atonement እና ከ predestination ነው የሚጀምረው። ዋናው መጽሐፍ ቅዱሳዊ ይሁን እንጂ ህዝቤ ተንጫጫ አልተንጫጫ ምንም ችግር የለውም እና እንቀጥልበታለን።